ጉድ ቀን አይመሽም አሉ። እኔ ምለው ምንድን ነው የሚዲያው ላይ እያለቀሱ እየተላቀሱ እያዘኑ፣ ኧረ ያረቢ ሰውረን። የዩቱበሮች ወረርሽኝ ገብቶ ነው ወይስ እንዴት ነው ነገሩ? የምሬ ነው ምላችሁ። ፍቅርና ፉፉ አልቅሰው ከሄዱ በኋላ ከዚህ በኋላ እንዳለ ጨርሰው እያለቀሱ ነው። እንዲሁም ደግሞ ስለ ፍቅርና ስለ ፉፉ የጠየቀ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናቸው? የሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬ ከመሸካከች ብያለሁ ማለት ነው። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታረጉ እጅግ አርጌ አመሰግናለሁ። ደግሞ ለቤት አዳዲስ የሆናችሁ አይከፈልበትም፣ like subscribe አድርጉ ማለት ነው ውዶቼ። እንግዲህ ዛሬ ከመሸ ኑር ምን ይዘሽ ነው ካከች ያልሽው ልትሉኝ ትችላላችሁ። በተለይ ደግሞ የፈንዲሻ family ዎች፣ የፍቅርና የፉፉ family ዎች ማለት ነው። እውነቴ ነው የምላችሁ ዛሬ ራሱ እንዴት በቃ comment ኣችሁ ሳይ የምትጠይቁኝ ከታች comment እየጠየቃችሁኝ ነው። እንዴት ዝም ብያችሁ ዛሬ ራሱ እንዴት ልደር ብዬ ነው። እውነት ለመናገር እኔም 2 ቀን ጠፍቻለሁ ማለት ነው። ቪዲዮ ከለቀቅኩ አንድ 2 ቀን ይሆኛል ማለት ነው። እውነት ለመናገር እውነቱን እናውራ ከተባለ እኔ ራሱ በቃ ለምን ጠፋሽ ብትሉኝ በቃ ደብሮኝ ነው። ያው ታውቃላችሁ የፈንዲሻ family ዎች ነገር እኔም አይሆንልኝም አይደል? የምሬ ነው ምላችሁ። በቃ እነሱም ሲጠፉ እኔም ደበረኝ ማለት ነው። ያው በነገራችን ላይ ዛሬ ራሱ ከመሸ በቃ comment ኣችሁ ሳይ የምሬ ነው ምላችሁ በጣም ነው ያሳዘናችኝ በ comment የምትጠይቁኝ። እስኪ አዲስ ነገር ካለ ምናምን ብላችሁ እዚህ ጋር comment ኡ ራሱ ማየት ትችላላችሁ። ሌላም አለ፣ ይሄ ብቻ ነው ያቀረብኩላችሁ። የምሬ ነው የኔ ውዶች፣ ትለያላችሁ። የፈንዲሻ family ዎች እኮ እኔ ሁሌም ትለያላችሁ። የፍቅርና የፉፉ family ዎች አድናቂዎች እናንተ እኮ smart ናችሁ የምላችሁ በምክንያት ነውና ይህን ያህል ነው ማለት ነው የምትጨነቁ። የምር በጣም ነው የገረመኝ የኔ ውዶች። ብዙም አትጨናነቁ፣ አይዟችሁ። እንግዲህ እውነት ለመናገር ዛሬ ቪዲዮ ይለቃሉ ተብዬ ነበር። ያው ዛሬ ሶስተኛ ቀናቸው፣ ሶስተኛ ነው ወይስ አራተኛ ቀናቸውና እና እንግዲህ ቪዲዮ ይለቃሉ ተብዬ ነበረ። ነገር ግን አልለቀቁም እና እውነት ለመናገር እኔ እስከ 4 ሰዓት ድረስ መቼ ይለቀቃል ብዬ እየጠበቁ ነበር። ከሰማ በኋላም ቪዲዮ ልሰራላችሁ ፈልጌ ነበር። ነገር ግን ያው እኔም አልተመቸኝም እና ነገር ግን በቃ አትጨናነቁ ውዶቼ፣ ፍቅርና ፉፉም ደህና ናቸው ተብያለሁ ማለት ነው። የምሬ ነው። አትጨናነቁ። ብዙ የምትጨናነቁ በጣም የምታስቡ በ comment ስለማያችሁ ነው እና ውዶቼ አብሽሮ። እንግዲህ ወይም ነገ ይለቃሉ። ነገ ደግሞ ካልመጡ ከነገ በኋላም ሊመጡ ይችላሉ። ይለቃሉ፣ እርግጠኛ ነኝ። ወይ ነገ ማለት ነው። ያው እንዳልኳቸው ዛሬም ይለቃሉ ተብዬ ነበር። ብዙም አትጨናነቁ፣ የምሬ ነው። በጣም መልካምና ምስኪን ምስኪን የሆናችሁ የፈንዲሻ family ዎች መልካም የሆናችሁ ብቻ ስለሆናችሁ በጣም መተጨናነቁ አላችሁ። እዚህ ላይ ራሱ comment ኡ ማየት ትችላላችሁ። ሌላም አለና እውነቴ ነው። አትጨናነቁ የኔ ውዶች። እንግዲህ እነሱ በሀገራቸው ናቸውና ምንም አይሆኑም። አብሽሩ፣ አትጨናነቁ ጨናነቁ ለማለት ወዳለውና ያው በነገራችን ላይ እኔ ከፉፉና ከፍቅር አንድ ፍትህ ብለን የምንጠይቀው ማለት ነው። በተለይ የፈንዲሻ family ዎች ምን አትሉኝም? በቃ እንዲህ እንዲህ የሚጠፉት ነገር ማለት ነው። አሁን አንዳንዶቹ እየተጣሉም አለ አይደል ቪዲዮ ይለቃሉ። እውነቴ ነው የምላችሁ በቃ አልመጡም ባለ 2 ቀን ነውና የሚቀሩት። ግን ፍቅርና ፉፉ ኧረ ያምጣው እንደዚህ ተመልካችን አድናቂን እያስጨነቁ 4 ቀን 3 ቀን ለዚህማ አሁን ሲመጡ ማለት ነው ሁላችሁም ፍትህ ማለት አለባችሁ። የምሬ ነው። አሁን በነገራችን ላይ እኔ ምላችሁ ዛሬ ደግሞ በሰላም ነው ወይ ሚዲያው እንዳለ ለቅሶ በለቅሶ ሆኗል ማለት ነው። ቅድም ራሱ እኔ የዋሂቱ ራሱ አልቅሼ ያልወጣሁ መሰላችሁ። የምሬ ነው ምላችሁ። አላዘር ሲያለቅስ በጣም ነው ያሳዘነኝ። ትላንት እንደዛው ሄለን እያለቀሰች ነበር። ምንድን ነው በሮች ወረርሽኝ ገብቶ ነው ወይስ ምንድን ነው? እንደው አላህ እየሰውረን ነው ያልኩት ማለት ነው። የምሬ ነው ምላችሁ። እንዲሁም ፍቅርና ፉፉ ራሱ አልቅሰው ከወጡ በኋላ በየተራ ዩቱበሮች እያለቀሱ ነው እና አላህ ለሰላም ያርግላቸውና የምሬ ነው። ቅድም አላዘር በጣም ነው ያለቀሰው፣ በጣም ነው ያሳዘነኝ ማለት ነው። ምንድን ነው ነገሩ ደግሞ በዚህ ሰሞን ነው ያልኩት። እኔ ራሱ ግራ ገብቶኝ በጣም ከትላንት በኋላ እንደዛው ሄለን በጣም ነው ያሳዘነችኝ የኔ እናት ሀዋሳ ብቻዋን ሂዳ ማለት ነው። በቃ የሚያሳዝን ቪዲዮ ነው የለቀቀችው። እሷንም ሂዳችሁ ማየት ትችላላችሁ። እንዲሁም ደግሞ እናበረታታት። የምሬ ነው ምላችሁ።
ሄለን በጣም ነው የምታሳዝነኝ፣ በጣም ማለት ነው። እና ትላንት አዝና እኔ ምንድን ነው ደግሞ በዚህ ሰሞን ምንድን ነው የፍቅርና የፉፉ ስንል ደግሞ እናንተም እያለቀሳችሁ መጣችሁ ብዬ ሄለን በነገራችን ላይ አላለቀሰችም። ነገር ግን በጣም ነው የምታሳዝነኝ እና ያው ከዛ በፊትም እንደ ፍቅር ስብራት ስላለባት የምሬ ነው ሲከፋት ራሱ በጣም ታሳዝነኛለች። እና ትላንት ቪዲዮ በጣም የሚያሳዝን ቪዲዮ ማለት ነው። እንዲሁም ስለ አላዘር ነበረ። አላዘር በቃቸው ከን እንግዲህ በኋላ ከህይወትህ ወጥቻለሁ፣ ከህይወቴ ውጪ ብሎኛል ብላ በጣም ነበር ያሳዘነችኝና በነገራችን ላይ በ3 ወር ከመቼው ህዝቡ ራሱ በጣም ያስቆጣ ቪዲዮ ነበረ። ከመቼው እንግዲህ ታውቃላችሁ ቡታጀራ ድረስ ሂዶ ነበረ ያመጣትና አዲስ አበባ ድረስ። ከዛ በኋላ እስኪ አንድ ላይ ከሆኑ አሁን ራሱ ቅጡ 3 ወር ሞላ አይመስለኝም። ነገር ግን በቃ እንደዛ አንድ ቪዲዮ ሲሰሩ በቃ ከህይወቴ ውጪ በቃ አልፈልግሽም ሲላት በጣም ነበረ ያዘንኩት ማለት ነው። የምር በጣም ነበረ ያናደደኝ ልጁ ራሱ። ነገር ግን የሰው ልጅ ያለበት ሁኔታ ሳናቅ የምሬ ነው ምላችሁ እንደው የተናደድኩበት ራሱ ጸጸተኝ ማለት ነው። በቃ እንዲህ ለምንድን ነው የምትለምነው እንደዚህ ጥርግ አይልም ምናምን ብዬ እንዲሁም ደግሞ ያው ታውቃላችሁ ከቡታጅራ ሁሉ ነገር አስትቶ ጓደኞቿ፣ ቤተሰቦቿ፣ ወንድሟ ከዛ በኋላ ደግሞ እንደዚህ ለምንድን ነው የሚገላበጠው? አይ ወንድ ልጅ ብዬ እንዴት እንዳስጠላኝ አትጠይቁኝ ማለት ነው። ምክንያቱም ያው አንዳንድ ነገር እሷ እንደምትወደው ምናምን እያንጸባረቀችለት ነበር። ለዛ ነው የሚንጠባረረው ብዬ በጣም ነበር ያናደደኝ። የምሬ ነው ምላችሁ። ከአንዴ ሁለቴ ሂዳ በቃ ስትለምነው ምን ሁነህ ነው ምናምን ትለዋለች። በቃ ከህይወቴ ውጪ በቃ አልፈልግሽም ምናምን ነው የሚለው። አንዳንድ ሰው ደግሞ ፍቅር ይዞት ነው ምናምን እያላት ነበረ። እሷም እያስጨነቋት commenter ኦች፣ እሱ በዛ ደግሞ እንደዚህ በቃ ከህይወቴ ውጪ ምናምን እያላት በየጊዜው በጣም ነበር ያሳዘነችኝ። ነገር ግን ዛሬ ደግሞ ነገሩ ሌላ ነውና የምሬ ነው። እናቱም ስታለቅስ እሱም ሲያለቅስ በጣም ነው ያዘንኩት ማለት ነው። እኔ ራሱ የዋሂቱ እነሱ ሲያለቅሱ እኔ ያለቀስኩት የምሬ እናቱ ስታለቅስ እሱም እያለቀሰ ነበረ። ከባድ ነው የሰው ልጅ ውስጡ ያለውና የሰው የማይነገረው ነገር ነው። እንዴት ብዬ ነው ማወራው ምናምን እያሉ ነበር። የቤተሰብ ጉዳይ ነው ብለው እሱም በጣም ነበረ እያዘነ እያለቀሰ ቪዲዮ አይታችሁ ከሆነ ግን በጣም አሳዛኝ ቪዲዮ ነው የተለቀቀው ማለት ነው። አላህ ይስጥር ወላሂ። አያችሁ አይደል የሰው ልጅ ያለበት የውስጡ አናቅምና እንግዲህ ይሄ ልጅ አቃለው ማለት ነው። ዝም ብሎ ነው ሰውንም እየፈረደበት። እኔ ደግሞ እንዴት እንዳዘንኩበት አትጠይቁ። ማዘን ብቻ ሳይሆን እንደውም አስጠላኝ ማለት ነው። በቃ ለምንድን ነው እንደዚህ የሚንጸባረርባት እያልኩ ያው ምክንያቱም ሄለን ስለምታሳዝነኝ በጣም ነበር ያዘንኩበት። ስለዚህ ነገሩ ሌላ ነው እና እንግዲህ እናቱም እያለቀሰች ነበር። ሰዎች አትፍረዱ፣ እውነቴ ነው የምላችሁ በማናቀው ነገር እንዴ ዝም ብለን እኛ በካሜራው ስላየነው ነገር ዝም ብለን ንፍረድ እላለሁኝ። እኔም በዚህ አጋጣሚ ትምህርት ወስጃለሁ ማለት ነው። እንግዲህ የዚህ ሰሞን ሚዲያው ላይ ለቅሶ አያምጣው ፍቅርና ፉፉ እንግዲህ አልቅሰው ከተለያዩ በኋላ እነማን ነበሩ? ሀይሚና ቡርክ፣ ከዛ በኋላ ደግሞ አላዘርና ሄለን ጀምረዋል ማለት ነው። በጣም የሚያሳዝን ነው የእውነት። አላህ ይስጥር፣ አላህ ይስጥር። እንዲሁም ደግሞ ሩታ እናትዋ ማነች ደግሞ ሜላት እያለቀሱ ነበር። እረ የሚዲያው ለቅሶ ምንድን ነው? እነሱም እያለቀሱ እኛ ደግሞ የምናለቅሰው ነገር ወይስ ሁላችሁም እንደኔ ናችሁ ወይስ አይደላችሁም ነው? እኔ በነገራችን ላይ ሰው ሲያለቅስ አያስችለኝም። የምሬ ነው። እንደው ምን ሆነህ ነው እነሱ እያለቀሱ ሰውን ያስለቅሳሉ ብዬ እንደው የዛሬው ያምጣውና የምሬ ነው ምላችሁ። አላህ ይስጥር። እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ በቀጣይ እስከምንገናኝ መልካም ጊዜ መልካም ቆይታ።